ሴቶችን በፖለቲካዊ መስክ ተሳትፏቸውን ለማሳደግ ኢኮኖሚያዊና ማህበራዊ ተጠቃሚነታቸውን ማጎልበት ይገባል ሲሉ ርዕሰ መስተዳደር አረጋ ከበደ ተናገሩ። ርዕሰ መስተዳደሩ መንግስት ለሴቶች ሁለንተናዊ ተሳትፎና ተጠቃሚነት በልዩ ሁኔታ ይሰራል ብለዋል። የአማራ ክልል ሴቶች ፌዴሬሽን ሶስተኛ መደበኛ ጉባኤውን የተደራጀ የሴቶች ተሳትፎ ለሰላምና ዴሞክራሲ በሚል መሪ ሀሳብ እያካሄደ ይገኛል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ዘጋቢያችን ዘመኑ ይርጋ በቀጥታ መስመራችን ላይ ይገኛል። ዘመኑ እንደምን ውለሃል? እስኪ በመክፈቻ ስነ ስርዓቱ ላይ የተነሱ ጉዳዮች ምን ምን ናቸው? ለተመልካቾቻችን አድርስልን።
አመሰግናለሁ ቤተልሔም። ቀደም ብለሽ አንቺ እንዳስተዋወቅሽው እንግዲህ የአማራ ሴቶች ፌዴሬሽን ሶስተኛ መደበኛ ጉባኤውን እንግዲህ ማድረግ ጀምሯል። የዘንድሮ ሶስተኛው የአማራ ሴቶች ፌዴሬሽን መደበኛ ጉባኤ የተደራጀ ሴቶች ተሳትፎ ለሰላምና ዲሞክራሲ በሚል መሪ ሀሳብ ነው እየተደረገ የሚገኘው። እንግዲህ በዚህ የአማራ ሴቶች ፌዴሬሽን ሶስተኛ መደበኛ ጉባኤ ላይ ትልልቅ የመንግስት ከፍተኛ የስራ ኃላፊዎች ተገኝተዋል። የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ እንዲሁም ደግሞ የክልሉ ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንቱ ተስፋዬና ሌሎች የክልሉ ከፍተኛ የስራ ኃላፊዎች እንዲሁም የፌዴራል ተወካዮች ተገኝተዋል። እንዲሁም ደግሞ የኢትዮጵያ ሴቶች ፌዴሬሽን ተወካይ ኃላፊም እንግዲህ በዚሁ ጉባኤ እየታደሙ ነው የሚገኙት። እንግዲህ የሴቶች ፌዴሬሽን በመተዳደሪያ ደንቡ መሰረት እንደሚታወቀው በየ3 ዓመቱ አንድ ጊዜ ጠቅላላ መደበኛ ጉባኤውን ያደርጋል። በዚህ መነሻ በማድረግ እንግዲህ የ2017 የአማራ ክልል ሶስተኛው የሴቶች ፌዴሬሽን መደበኛ ጉባኤ ነው መደረግ የጀመረው። የአማራ ሴቶች ፌዴሬሽን እንግዲህ በክልሉ ውስጥ ያሉ በተለይም ደግሞ በክልሉ ውስጥ ከ1.8 ሚሊዮን በላይ አባላት ያሏቸውን የተለያዩ የሴቶች አደረጃጀቶችን ያቀፈ አደረጃጀት እንደሆነ ነው የተገለጸው። በዚህ መሰረት እንግዲህ በተለይ የሴቶች ፌዴሬሽን አደረጃጀት በስሩ የአማራ ክልል ሴቶች ፌዴሬሽንን፣ የአካል ጉዳተኞችን ማህበራት፣ የነጋዴ ሴቶች ማህበራትን፣ ሌሎች የቤት ሰራተኞች ማህበራትንና ሌሎች በርከት ያሉ የሴት አደረጃጀቶችን በውስጡ ያቀፈና ከ1.8 ሚሊዮን አባላት በላይ ያሏቸውን ማህበራት ያቀፈ እንደሆነ ነው የተገለጸው። እንግዲህ የዚህ የሴቶች ፌዴሬሽን ዋና ዓላማው በተደራጀና በንቅናቄ መንገድ ሴቶች ያሉባቸውን ሁለንተናዊ ችግሮች መፍታትና የውስጥ ትግል ማድረግ ነው። በተለይም ሴቶች በኢኮኖሚ፣ በማህበራዊና በፖለቲካ ዘርፍ ተሳትፏቸውና ሁለንተናዊ ተጠቃሚነታቸው እንዲጎለብት እንዲያድግ ማድረግ የዚህ የሴቶች ፌዴሬሽን ተቀዳሚ ተልዕኮ እንደሆነ ነው እንግዲህ በውይይቱ የተነሳው። ርዕሰ መስተዳድር አረጋ ከበደ እንግዲህ በሴቶች ፌዴሬሽን መክፈቻ ላይ ተገኝተው መልእክት አስተላልፈዋል። በዓለም ዙሪያም ሆነ በሀገራችን እንግዲህ የሴቶችን መብትና ጥቅሞችን ለማስከበር በርካታ አደረጃጀቶች እንዳሉ አንስተዋል። በእኛም ሀገር እንግዲህ ከመጀመሪያው ጀምሮ ከንጉሱ ዘመን ጀምሮ በደርግ ስርዓት እንዲሁም በኢህአዴግ አሁን ባለው የለውጥ መንግስትም እንግዲህ በርከት ያሉ የሴቶች አደረጃጀት እንዳሉ በይፋ አንስተዋል። የሴቶች አደረጃጀቶች እንግዲህ ሴቶች ያሉባቸውን ሁለንተናዊ ችግሮች ታግሎ ለማስከበር በራሳቸው አደረጃጀት በራስ አቅም መብትና ጥቅምን ለማስከበር አይነተኛ ሚና እንዳላቸው ርዕሰ መስተዳድር አረጋ ከበደ በዚሁ ጊዜ አንስተዋል። የሴቶች ሁለንተናዊ ተጠቃሚነታቸውንና ተሳትፏቸውን ለማሳደግ መስራት እና ተሳትፏቸውን እንዲጎለበት ማድረግም አስፈላጊ እንደሆነ አንስተዋል። በተለይ ሴቶች በፖለቲካ ተሳትፏቸው እንዲጎለብቱና እንዲያድጉ ካስፈለገ አስቀድሞ ኢኮኖሚያዊና ማህበራዊ ተሳትፏቸውና ተጠቃሚነታቸው ማረጋገጥ ያስፈልጋል። በኢኮኖሚው ተጠቃሚ የሆኑ ሴቶች ናቸው ብዙ ጊዜ በፖለቲካው መስክ የበለጠ ተሳትፎአቸው የጎለበተ እንዲሆኑ ማድረግ የሚቻለው። ስለዚህ ብዙ ጊዜ ለሴቶች ፖለቲካ ተሳትፎ ካልሆነ በስተቀር ለኢኮኖሚ ተጠቃሚነታቸውና ለማህበራዊ ተሳትፏቸው ትኩረት አንሰጥም። ስለዚህ የሴቶች ኢኮኖሚ ተጠቃሚነት ላይ በልዩ ትኩረት ሊሰራ እንደሚገባ ነው ርዕሰ መስተዳድሩ እንግዲህ በመክፈቻ ሀሳባቸው ያመላከቱት። ብዙ ጊዜ የሴቶችን ተሳትፎና ተጠቃሚነት ሲባል ደግሞ ፊት ለፊት ጎልተው የሚታዩ ልሂቃን ሴቶች ናቸው። ግን ደግሞ ብዙ ማህበረሰብ ተደራሽ ያልሆንባቸውና ተሳትፏቸው ያላደገ ተጠቃሚነታቸው ያልጎለበተ በርካታ ሴቶች ከታችኛው የመዋቅር ጀምሮ አለና ብዙ ጊዜ የሴቶችን ተሳትፎና ፖለቲካ ተሳትፎ ኢኮኖሚያዊ ተጠቃሚነት ስንል ፊት ላይ ወጥተው የምናያቸው ልሂቃን ሴቶች፣ የተማሩ ሴቶች ናቸው። ስለዚህ ብዙሃኑን ሴቶች ማሳተፍ ከዚህ በኋላ አስፈላጊ እንደሆነ ርዕሰ መስተዳድሩ አንስተዋል። በጉባኤው እንግዲህ በተለይም በእስካሁኑ የሴቶች የፖለቲካ፣ የኢኮኖሚ፣ የማህበራዊ ተሳትፎ የነበሩ ክፍተቶችና ጥንካሬዎች ምንድን ናቸው፣ ቀጣይ ማስተካከል ያለባቸውን ጉዳዮች ገምግሞ አቅጣጫ ማስቀመጥ ይገባል ሲሉም እንግዲህ ርዕሰ መስተዳድር አረጋ ከበደ አመላክተዋል። ርዕሰ መስተዳድሩ እንግዲህ በሀሳባቸው የክልሉ መንግስት በእስካሁኑ ቆይታው የሴቶች ተሳትፎ እንዲጎለብት፣ የሴቶች ተጠቃሚነት እንዲያድግ በተለያዩ ተቋማት ሴቶችን ያሳተፈ ተግባር፣ ሴቶችን ተጠቃሚ ያደረገ ተግባር እንዲከናወን በልዩ ትኩረት ሲሰራ ቆይቷል። የክልሉ መንግስት አሁንም ለሴቶች ተሳትፎና ተጠቃሚነት ትኩረቱን አጠናክሮ ይቀጥላል የሚል ሀሳባቸውን ያነሱት ርዕሰ መስተዳድሩ በዚሁ የጉባኤው መክፈቻ ላይ እንግዲህ ሀሳብ የሰጡት የአማራ ሴቶች ፌዴሬሽን ፕሬዚዳንት ዶክተር ትልቅ ሰው ይታያል ናቸው። የአማራ ሴቶች ፌዴሬሽን በእስካሁኑ የስራ እንቅስቃሴው በርካታ ሴቶችን ተጠቃሚነታቸውን ለማሳደግ ሰፊ ስራ ተሰርተዋል ብለዋል። በተለይ ፕሬዚዳንቷ እንዳነሱት ከሆነ ከከፍተኛ ትምህርት ተቋማት ጋር በጋራ በመሆን የክልሉ ሴቶች በሁሉም መስክ ተጠቃሚ እንዲሆኑና ተሳትፏቸው እንዲያድግ ሰፊ ስራ ተሰርቷል። በተለይም ደግሞ ከክልሉ ከፍተኛ የትምህርት ተቋማት ጋር በጋራ በመስራት እንግዲህ የትምህርት እድል ያላገኙና በኢኮኖሚ ችግር ምክንያት ከትምህርት ገበታቸው ሊፈናቀሉ የነበሩ ሴቶችን የነጻ ትምህርት እድል እንዲያገኙ በማድረግ ሰፊ ስራ ተሰርቷል። ከዚህ ባሻገር ሴቶች በአመራር ደረጃ እንዲሳተፉ በማድረግ የአመራር ብቃታቸውን ለማሳደግ በከፍተኛ ትምህርት ተቋማት የተለያዩ የግንዛቤ ማስጨበጫ ስራዎችና ስልጠናዎች እንዲመቻችላቸው የማድረግ ተግባር መሰራቱን ነው እንግዲህ ዶክተር ትልቅ ሰው ይታያል የአማራ ሴቶች ፌዴሬሽን ፕሬዚዳንት።
ዘመኑ ካለን ሰዓት አንጻር እንግዲህ እዚህ ጋር ላቋርጥህ እገደዳለሁ። በሌሎች የዜና ወጃችን መረጃዎችን ትቀጥላለህ።